ስሙኝም አንድ ጥያቄ ልጠይቃችሁ። ገና በልጅነት በለጋ እድሜያችሁ ምንም ነገር ሳታስተውሉ የጌታችሁ ልቅና ሳይገባችሁ ስንት ይወድቃችኋል፣ ስንት የተነስታችኋል፣ ስንት የሰዎች ልባችሁን ሰብረውታል። አይገርምም? ሕፃን እያለን ምንም ነገር ሳናስተውል በሰዎች እንደሳለን፣ በሰዎች እንከፋለን። ሰዎች ልባችንን ይሰብሩናል፣ አንዴ ያስደስቱናል፣ አንዴ ያስከፉናል። አሁን ግን ከፍ እያልን እያደግን ነፍስ ማወቅ ሲመጣ የጌታችንን ልቅና ስናቅ ከፍም ዝቅም የሚያደርገው ጌታችን እንደሆነ ስናቅ ወደ ኋላ መለስ ብለን እስኪ እንመልከት። ሱብሓነላህ፣ የሚያነሳውም የሚጥለውም የሚያከብረውም የሚያደህየውም አላሁ ሱብሓነሁ ወተዓላ መሆኑን ስንረዳ ምን አይነት ስሜት ይሰማችኋል? ሱብሓነላህ፣ ለታላቁ ጌታ ክብር ይገባው። ለአላሁ ሱብሓነሁ ወተዓላ ልቅና ይገባው። ሁሉም ነገር ከንቱ እንደሆነ ትረዳላችሁ። ሰዎች ከፍም አረጓችሁ፣ ዝቅም አረጓችሁ፣ እናንተ እዛው ቦታችሁ ላይ ናችሁ። ሰው ከፍም ዝቅም ሊያደርግ አይችልም። አላሁ ስብሓነሁ ወተዓላ ነው እሱን የሚያደርገው። ወደ ኋላ መለስ ብዬ ስመለከት እነዛ ያስለቀሱኝን ሰዎች፣ እነዛ የገፉኝን ሰዎች፣ የረገጡኝን ሰዎች ሳስተውል ሱብሓነላህ እንኳንም ረገጡ እንኳንም ገፉኝ እላለሁ። ምክንያቱም ያንና የገፉኝና የረገጡኝ ጊዜ ለእኔ በጣም ጥንካሬ ሰጥቶኛል። ለአሁኑም ደግሞ መገንዘቢያ ሆኖኛል። ምክንያቱም በቃ አሁን ባለሁበት ጊዜ ሰው ከፍ ማረገኝ ዝቅ ማረገኝ ያው ቦታዬ ላይ ነኝ። ምክንያቱም የጌታዬን ሐቅ ሳውቅ ማለት ነው። ጌታዬ ለእኔ ምን ያክል ክብር እንዳለው ሳቅ፣ አላህ ነው እንጂ ሰው ዝቅም ከፍም እንደማያደርገኝ ስረዳ በቃ ስለ ሰዎች መጨነቅ አቆምኩ። ሰው ከፍ ማረገኝ ዝቅ ማረገኝ ያው እኔ ያችው ነኝ። ምክንያቱም በቃ ይሄው ነው። ሰው ከፍም ዝቅም ሊያደርገኝ አይችልም። አልሐምዱሊላህ አላህ መቼም ቢሆን አይቀየርም። ከልጅነት እስከ እውቀታችን ጌታችን አንድ ነው። ብዙ ወንጀሎችን እንሰራለን፣ ብዙ ነገሮችን እናደርጋለን። ጌታችን ይጠብቀናል እስከምንመለስ አላህ ሂዳያ ይሰጠናል። የሰው ልጅ ግን ባጠፋሽ ቁጥር፣ በተሳሳትሽ ቁጥር እንደውም በጥፋታችሁ ሊያሸማቀቃችሁ ይሞክራል። በጥፋታችሁ ወንጀለኛ ሊያደርጋችሁ በቃ ፈልጋችሁ እንዳደረጋችሁት በቃ ያን ነገር ሁን ብላችሁ በቃ እርግጥ ባለማወቅ ብዙ ነገር ልትሳሳቱ ትችላላችሁ። ግን የሚጥለውም የሚያነሳውም ወደ መልካም ስራ የሚመራውም አላሁ ስብሓነሁ ወተዓላ ነው። እና ሰዎችዬ ባለማወቅ ልላችሁ የፈለግኩት ነገር ምን መሰላችሁ? ባለማወቅ የጌታቸውን ልቅና ባለመረዳት ጥፋት የሚያጠፉ ሰዎችን ብዙም አትሳለቁባቸው። ምክንያቱም ነገ ከእናንተ በላይ ሆነው ልታገኟቸው ትችላላችሁና። አላህ ማንን ከፍ ማንን ዝቅ እንደሚያደርግ ያውቅበታልና ማለት ነው። እና አልሐምዱሊላህ